ሰላም የቻናላችን ቤተሰቦች፣ በዚህ ቻናል አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎችን ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች የ social media አማራጮች ይደውሉልን። የምትፈልጉትን ትምህርት በምትፈልጉት ሰዓት እናስተምራለን፣ እያስተማርን እንገኛለን።
በዛሬ ትምህርታችን ደግሞ ወይም በዛሬ ቪዲዮአችን ደግሞ የምናያቸው ሞክሼ ፊደላት የምንላቸውን ነው። እንግዲህ በአማርኛ ውስጥ በድምፅ ተመሳሳይ ነገር ግን በቅርጽ ደግሞ የተለያዩ ፊደሎች አሉ። እነሱን እነማን ናቸው የሚለውን በደንብ የማሳያችሁ ይሆናል። ማን ማንስ ይባላሉ የሚለውን እንግዲህ ከነዚህ ስንጀምር ያው ይቺ ሀ ነች፣ ይቺም ሀ ነች፣ ይቺም ሀ ነች፣ ይቺም ሀ ነች። ከዛ ይችኛዋ ደግሞ ይቺም ሰ ይቺም ሰ ናቸው። ይቺም ሰ ይቺም ሰ። ከዛ በመቀጠል ደግሞ ይችኛዋ አለች። ይቺ አ ናት፣ ይቺም አ ናት። ከዛ ይቺ ጸ ናት፣ ይቺም ጸ ናት፣ ጸ ናት። እነዚህ በድምፅ ተመሳሳይ ናቸው። ከመጀመሪያው ጀምሮ እስከ መጨረሻው ያሉት እስከ ሰባተኛው ተመሳሳይ ናቸው። ሁሉንም እየቆጠርን እያንዳንዳቸውን እናያቸው። ይችኛዋ ሀሌታ ሀ ትባላለች። ሀሌታ ሀ ትባላለች። እንቁጠራት። ሀ ሁ ሂ ሃ ሄ ህ ሆ። እንደገና ሀ ሁ ሂ ሃ ሄ ህ ሆ። በመቀጠል ይቺ ማናት? ሀ ናት። ይቺ ሀ ከዛ ይቺ ሁ ይቺ ሂ ይቺ ሃ ይቺ ሄ ይቺ ህ ይቺ ሆ። ይችኛዋ ሐመር ኋ ትባላለች። እነዚህ ቤተሰቦች ሐመር ኋ ትባላለች። ሐመሩ ሀ ትባላለች። ሐመሩ ሀ ትባላለች። ይኸው ሀ ሁ ሂ ሃ ሄ ህ ሆ። በመቀጠል ደግሞ ይቺ ማነች? ይቺም ሀ ነች። ይቺ ደግሞ ማን ትባላለች? ብዙሃን ሀ ትባላለች። ብዙሃን ሀ ብዙሃን ሀ እንላታለን። ይኸው ሀ ተመሳሳይ ናት በድምፅ ሁ ሂ ሃ ሄ ህ ሆ። እስቲ እንደገና ሀ ሁ ሂ ሃ ሄ ህ ሆ። በመቀጠል ይቺ ማናት? ሰ ናት። ሰ ይችኛዋ ሰ ናት። በድምፅ ተመሳሳይ ናቸው። እነዚህ እንዳያችኋቸው ያው እነዚህ ሶስቱ ሀ ናቸው። እነዚህ ሶስቱ ሁ፣ እነዚህም ሶስቶችም ሂ ይባላሉ። እነዚህ ደግሞ አራቶችም ሀ፣ እነዚህ ሄ፣ እነዚህ ህ፣ እነዚህ ሆ። እነዚህ ሶስቶች በምንም አይለያዩ፣ በድምፅ ተመሳሳይ ናቸው ማለት ነው። ልክ እንደዚህ እነዚህ ደግሞ ይቺም ሰ ናት፣ ይቺም ሰ ነች። እያንዳንዳቸውን እንያቸው። ያው ሰ ከዛ ሱ ሲ ሳ ሴ ስ ሶ ሰ ሱ ሲ ሳ ሴ ስ ሶ። በመቀጠል ይችኛዋ ሳቱ ሰ ትባላለች። ሳቱ ሰ ትባላለች። ይችኛዋ ደግሞ ንጉሱ ሰ ትላለች። ንጉሱ ሰ ትባላለች። ይኸው ሰ ከዛ ሱ ይቺ ሲ ሳ ሴ ስ ሶ። ይኸው ይቺም ሰ ይኸው እነዚህ ሰ ናቸው። ከዛ ሱ ሁለቶችም ከዛ እነዚህ ሲ ሲ ይባላሉ። እነዚህ ሳ እነዚህ ደግሞ ሴ እነዚህ ደግሞ ማን ይባላሉ? ስ እነዚህ ሶ ይባላሉ። ሶ ይባላሉ ማለት ነው። በመቀጠል ደግሞ እነዚህ አ ናቸው። ያው ይቺ አ ናት። ይቺም አ ናት። ይቺኛዋ አልፋ አ ትባላለች። አልፋ አ አ። እሺ እንቁጠራት። አ ኡ ኢ አ ኤ እ ኦ። እንደገን አ ኡ ኢ አ ኤ እ ኦ። ከዛ እቺ ደግሞ እቺም አ ናት። ተመሳሳይ ናቸው። ይኸው እቺ አይኑ አ ትባላለች። አይኑ አ እንላታለን። ይኸው አ ኡ ኢ አ ኤ እ ኦ። እንደገና አ ኡ ኢ አ ኤ እ ኦ። ከዛ ይቺ ማናት? ጸ ናት። ጸ ጸ ይቺ ጸ ናት። ይኸው ይቺኛዋ ጸሎቱ ጸ ትባላለች። ይቺኛዋ ደግሞ ፀሐዩ ጸ ፀሐዩ ጸ ትባላለች። ይኸው እንቁጠራቸው። ጸ ጹ ጺ ጻ ጼ ጽ ጾ። እስኪ እንደገና ጸ ጹ ጺ ጻ ጼ ጽ ጾ። ከዚያ በመቀጠል ደግሞ ይቺ ማናት? ይቺም ጸ ነች። ይኸው ፀሐዩ ጸ እንላታለን። ጸ ይኸው ጹ ጺ ጻ ጼ ጽ ጾ። ይኸው ይቺ ማናች? ጸ ናት። ይቺ እነዚህ ሁለቶችም ጸ ናቸው። እኒህ ሁለቱም ጹ ናቸው። እነዚህ ሶስቱ እነዚህ ሁለቱም ሶስተኛ ላይ ያሉት ጺ ናቸው። እነዚህ ደግሞ ሁለቱም ጻ ናቸው። እነዚህ ደግሞ ጼ ናቸው። እነዚህ ጽ ይባላሉ። እነዚህ ጾ። ስለዚህ ተመሳሳይ በቅርጽ ይለያያሉ፣ በድምጽ ግን ተመሳሳይነት አላቸው ማለት ነው። ተመሳሳይነት አላቸው። እንግዲህ ስንጽፍ ደግሞ የትኛውን ነው የምንጠቀመው የሚለውን ትርጉም ላይ ለውጥ ያመጣሉ። እሱን ደግሞ በቀጣይ ቃላት ምስረታ ወይም ደግሞ የሞክሼ ፊደላት ትርጉም ለውጥ በሚል እርስ ይዤላችሁ እመጣለሁ። ለዛሬው ፊደሎችን በዚህ ካወቅነን በዚህ እንጨርሳለን። እንዲሁም ደግሞ በኦንላይን መማር የምትፈልጉ አማርኛን ቪዲዮ ላይ ባስቀመጥነው ስልክ ታች ላይ ባለው በኢሞ፣ በዋትሳፕ፣ በቴሌግራም በየትኛውም የ social media አማራጭ አናግሩን። ከዚህ በተጨማሪ ደግሞ ልጆችን ማስተማር የምትፈልጉ ወላጆች እንዲሁ በታች ባለው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም አናግሩን። ልጆቹ አማርኛን እንዲያነቡ እንዲጽፉ በአጭር ጊዜ እናስችላለን። እንዲሁም ደግሞ ማውራትን የሚያስቸግራቸው ካሉ አማርኛ ከኛ ጋር በደንብ ከተማሩ በአጭር ጊዜ አማርኛን መጻፍ፣ ማውራት፣ መናገር እንዲችሉ እናስችላለን። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።